Guys፣ በዚህ ልክ perfect ፎቶዎችን የሚሰራ AI አይቼ አላቅም። እዩት ይህን ፎቶ። ይህን ፎቶ just ከ20 እስከ 30 ሰከንድ ባለው ውስጥ ነው የተሰራው። ቀጣይ ፎቶ ይሄኛው ጌታ ሆይ ማለት ቲክቶክ ላይ ለቅቄው ብዙ ሰው ነው inbox የጠየቀኝ። እነዚህ ማውቃቸው ሰዎች እንዴት እንደጠየቁኝ caption ላይ AI ነው ብዬ አስቀምጬ ነበርና እሱን ሳያዩት መጀመሪያ ደንግጠው መጥተው ጠይቀውኝ ራሱ የደወሉልኝ ምናምን ሰዎች አሉ። የት ተገናኝታችሁ ነው ከአቤል ጋር ብለውኝ ማለት ነው። እና እዩት፣ ምኑም ነገር ይሄ AI አይመስልም። Just perfect የሆነ ስራ ነው የሚሰራው። ሌላ ፎቶ ላሳያችሁ። ይህን ፎቶ እዩት። በቃ አሁን የለኝም እኮ እንደዚህ ስልክ፣ እንደዚህ ፎቶዎችን አልነሳም፣ ግን እንዴት እንዴት አድርጎ እንደሚያመጣቸው። ቀጣይ ፎቶዎችን ይሄኛውን እዩት። ይሄኛው just ለሙከራ ነው ያደረጉት፣ ግን አንገቶቹ ጋር ምናምን ስትመለከቱ perfect የሆነ ስራ የሚሰራው፣ ግን like እዚች ጋር አካባቢ ትንሽ ስህተት አለው። አያችሁ፣ እጁን ምናምን ትንሽ ስህተት አለው። ግን በቃ ስራው በጣም የሚገርም የሚገርም ስራ ነው የሚሰራው። እና ዛሬ እንደዚህ አይነት ፎቶዎች እንዴት እንደምንሰራ detail ነው የምንመለከተው። ይህን ፎቶ ነበር ቲክቶክ ላይ post ያደረኩት እና ስለነበረን ቆይታ አመሰግናለሁ ምናምን ብዬ ከላይ የሰውን feedback ለመመልከት እና ይህን ፎቶ post አድርጌው የቱን ጋር እንከን አታወጡለትም። አያችሁ፣ like ጠርዝ ጠርዙ ጋር፣ እጀታው ጋር like ምንም ምንም አይነት እንከን ነው የምታጡለት። ይህን ፎቶ ደግሞ መጀመሪያ ይሄ ነበር፣ like original ኡ ፎቶ ይሄ ነበር። ይሄ ነው original ኡ ፎቶ። Even quality ውን ተመልከቱት። ይሄ original ኡ ፎቶ ይሄ ነው። ከዚህኛው ነው ወደዚህኛው የለወጥነው ማለት ነው። So በዚህ ቪዲዮ እንደነዚህ አይነት ፎቶዎችን እንዴት እንደምንሰራ ነግራችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ይሄ ቪዲዮ ደግሞ ለብዙ ሰዎች እንዲደርስ like አድርጎ ሀሳብ አስተያየት ጥያቄያችሁን ደግሞ comment section ስር አስቀምጡልን። ቀጥታ ወደ process ኡ ነው የምናልፈው። ይህን የምንሰራበት AI ምናልባት ሰምታችሁ ታውቁት ይኖራሉ። በጣም በቅርብ ጊዜ viral የሆነ AI ነበር እና የጉግል የ Gemini AI የሆነው የ Nano Banana ነበር። So Nano Banana ን በመጠቀም እንደዚህ አይነት perfect የሆኑ ስራዎችን እንዴት እንደምንሰራ አሳያችኋለሁ። Step ኦቹ በጣም ቀላሎች ናቸው። ይሄ እንደ sample የተሰሩ ናቸው። ሌላ በጣም በርካታ ስራዎችን መስራት ትችላላችሁ። እናንተ just አይምሯችሁ ውስጥ ያለውን ነገር አውርዳችሁ መጻፍና organize ማድረግ ከቻላችሁ ምንም ነገር ይሰራላችኋል ማለት ነው። በዛ ላይ ደግሞ በጣም በቃ accurate የሆነ፣ ይሄ የሚሰጣችሁ ነገር በጣም ለ perfection ቅርብ የሆነ፣ ሰዎች እንዲህ በቀላሉ አይተውት የሚለዩትን ነገር አይደለም። አሁን እንደነዚህ አይነት ፎቶዎችን ChatGPT ላይ ገብተን ብንሰራ በጣም የተመታ ነገር ነው የሚሰጠን። ነገር ግን የዚህኛው ይለያል። So ምንድነው የምናደርገው? ቀጥታ ወደ Chrome ኣችን እንገባለን። Like Chrome ኣችን ላይ ከገባን በኋላ የ Google Gemini ውስጥ ነው የምንገባው። ሌላም method ኦች አሉ፣ ግን በጣም ቀላሉ የ Google Gemini ውስጥ ነው የምንገባው። እስቲ ዝም ብዬ የሰራኋቸውን ላሳያችሁ። ይሄኛውን ፎቶ አስገብተን የጀመርነው፣ then ይሄኛው እንደ ቅድም ተመልክታችሁታል። Like እንደነዚህ ፎቶዎችን ያው እኔ ካስገባሁት prompt ጋር እኔ እንዳሰብኩት አልነበረም። ያው ያስገባሁት prompt በትክክል ስላላስገባው ማለት ነው። Like እነዚህ ፎቶዎች፣ ይሄ ፎቶ ማለት በጣም የሚገራርሙ result ኦች ነው የሚሰጣቸው። አያችሁታል። አሁን በትክክል አስባችሁበት prompt ብትጽፉ ምን አይነት ምን አይነት ስራዎች ሊሰራላችሁ እንደሚችል። አሁን እንግዲህ እነዚህ ለሙከራ በቃ ዝም ብዬ ከላይ ከላይ ያስገባኋቸው ነገሮች ናቸው። Even እሱ ራሱ ሳይቀር ፖስቸሮችን ራሱ ይሰራልና እንግዲህ ይህን መጠቀም የሚችል ሰው or ይህን ከስራው ጋር የሚጠቀም ሰው በጣም ስራው ላይ ፈጣንና ውጤታማ እንደሚያደርገው አልጠራጠርም። So ቀጥታ ወደ step ኡ ስናልፍ ቀጥታ የምናደርገው የ Chrome ኣችን ላይ ወይም ደግሞ የትኛው የምንጠቀመው browser ላይ ገብተን የ Google Gemini ውስጥ ነው የምንገባው። Then sign up ያላደረግን ሰዎች sign up እናደርጋለን። Sign up ካላደረግን አይከፍትልንም ይሄኛው። So ምንድነው የምናደርገው? Sign up እናደርጋለን። Sign up ካደረግን በኋላ ለምሳሌ በ new tab ገብቼ ላሳያችሁ። ልክ Google Gemini ውስጥ ስትገቡ እንደዚህ ነገር ነው የሚያመጣላችሁ ፊት ለፊት ላይ። Foreign page ኡን ይሄን ነው የሚመስለው ፊት ለፊት ላይ ያለው ፔጁ ማለት ነው። እና እዚህ ጋር new ብሎ ያመጣላችኋል ስለ Nano Banana እና try image editor ብላችሁ እዚህ ጋር አያችሁ ይመጣል image ብሎ። ካልሆነ ግን እዚሁ ይሄን ራሱ ባይሆን tool ውስጥ ትገቡና እንደምትመለከቱት create image የሚለውን ትመርጣላችሁ። So አሁን እዚህ ጋር ነው ከዚህ በኋላ ነው ያለው ስራችን። Image ኦችን እናመጣለታለን።
የምንፈልገውን ነገር እንሰጠዋለን። So ምንድነው የምናደርገው? Plus ምልክቷን ጫና እኛ ማስገባት የምንፈልገውን ፎቶ እናስገባለን። Okay፣ አንድ ፎቶ አስገብተናል ማለት ነው። ይህን ፎቶ የምናደርገዋለን ቀለል አድርገን change the color of the clothes into black ምናምን እንበለው። ዝም ብለን change the color of the clothes into black። So change the color of the clothes into black ምናምን አለው። አሁን ምንድነው የሚያደርግልን? የልብሶቹን color፣ እዚህ ጋር የምናየውን የልብስ color ወደ ጥቁር ይቀይርልናል ማለት ነው። እዚህ ጋር እያያችሁት ማለት ነው። ቀየረው፣ አያችሁት? አሁን እንግዲህ እኔ ዝም ብዬ ነው የጻፍኩት ሀቡን ምንም ልትለዩት በማትችሉት መልኩ like እዩት color እንዴት እንደሚቀይር። Like ሱሪውን ተመልከቱት፣ ሸሚዝ ቁልፎቹ ምናምን፣ እጁ፣ አንገቱ ጋር ትከሻው፣ ይሄ እንከን የሚኖርለት አይደለም። አሁን ChatGPT ን ብንመለከት በጣም እንከን አለው። Even ሌላ AI ዎች ራሱ ስንመለከት በጣም እንከን አለው እና የዚህን ግን ተመልከቱት ምን አይነት perfect የሆነ ስራ እንደሚሰራ አያችሁት። ይሄ አንደኛው ስራው ነው። Like እንደዚህ color ኦችን መቀየር ምናምን እንደዚህ ይህንን በመጠቀም እንደዛ ማድረግ እንችላለን። ሌላ ደግሞ even ሌላ ልብሶችን አምጥተን replace እንዲያደርጋቸው ለምሳሌ Pinterest ላይ እንግባና አንድ ፎቶ like ወይም ደግሞ አንድ የልብስ style አምጥተን replace አድርገው ይህን ፎቶ ምናምን ብንለው ለምሳሌ man fashion እንበለውና አያችሁ አሁን እነዚህ መጡ አይደለ? Clothes። እሺ ለምሳሌ ይሄኛው ጃኬት አለ፣ ጃኬት በቲሸርት አይነት ነገር። So ይህንን download እናደርግና ይህንን download image አድርገን ያው image ኣችን ይኸውና ይህን የምናደርጋለን መተን እንከፍተዋለን download ውስጥ ማለት ነው። So ምንድነው የምናደርገው? ወደ ጎግላችን እንመለሳለን። Then image ኣችን መጀመሪያ create እናደርገዋለን። የምናስገባው image አለ፣ ይሄኛው image። Then ደግሞ አሁን የምናስገባው download ያደረግነው ደግሞ ልብስ አለ። So download ውስጥ እንገባና አስገባን። አሁን እንግዲህ ይሄኛው እዚህ ጋር የምትመለከቱት የኔ ፎቶ ነው፣ ቅድም እዚህ ጋር የተጠቀምኩት ማለት ነው። እዚህ ጋር ደግሞ አሁን download ያደረግኩት ልብስ ነው፣ ከ Pinterest download ያደረግኩት ልብስ ነው። So ይህን ልብስ replace the clothes ልበለው፣ በቃ አንድ ሁለት word ኦች ማለት ነው። Replace the clothes፣ በቃ replace the clothes ብቻ ብለው replace ያደርገዋል ማለት ያለብሰዋል ማለት ነው። ትንሽ ቆይተን እንደዚህ check እናድርግ። አያችሁት እንግዲህ replace the clothes ነው ያለው። Then replace ብቻ እንዲያደርገው ነው ያለው። ልክ አሁን እዚህ ፎቶ ጋር ስንገባ ከአንዳንድ ያስገባንለትን ፎቶ ቀይሮታል ማለት ነው። በጣም የሚገርም አይደለ? እንደምትመለከቱት እዩት። እንከን የምናወጣለት አይደለም። እያንዳንዱ ነገር በቃ perfect የሆነ፣ አሁን ይህን ፎቶ ማንም ሰው ባሳየው AI ነው ብሎ ሊከራከር አይችልም። ይሄ AI ነው ምናምን ብሎ ሰው ጥርጣሬ ውስጥ ሊገባ አይችልም። ይሄ በቃ completely actual የሆነ ነገር፣ የሆነ የሚታይ ነገር ነውና AI ነው ብለን የምንለው ነገር አይደለም። So እንደዚህ እያደረግን የፈለግነውን image create ማድረግ እንችላለን። የምንፈልገውን image create ማድረግ እንችላለን። አሁን እንደዚሁም ከሌላ ሰው ጋርም ሲሆን ቅድም እንዳያችሁት ሌላ ሰዎችን አጠገባችን አድርገን ምናምን መነሳት ከፈለግን ከኛ የሚጠበቀው አሪፍ የሆነ prompt መስጠት ነው። እዚህ ጋር እንደምትመለከቱት ይሄኛውን ፎቶ ወደዚህ የቀየርነው prompt ሰጥተነው ነው። በቃ ያው እዚህ ጋር እንደምትመለከቱት በ selfie mirror አድርገን iPhone 17 ተጠቅመን ምናምን ምናምን ብለን ነው እዚህ ጋር prompt ኦችን ጻፍኩለት። Then ይህንን ፎቶ ተጠቅሞ ወደዚህ ቀየረው ማለት ነው። እንደምትመለከቱት ሸሚዙ፣ መነጽሩ ምናምን፣ ፀጉሬ፣ ሁሉ ነገር ራሱ ነው። ሁሉ ነገር ራሱ ነው። Then background ምን እንደሚያስገባ lighting ኡ ምናምን ነገር ነው። ይህን ፎቶ ሰጠን ማለት ነው። ድጋሚ ይህንንም ፎቶ አስገብተን imagine ይሄ በጣም የድሮ ፎቶ ነው። ይህንን አስገብተን prompt ነው ከኛ የሚጠበቀው። Prompt ከጻፍንለት በኋላ እንደምትመለከቱት ይህንን አስገባለን ማለት to be honest በጣም የሚገርም ነገር ነው። And even በራሳችን እንስራው ብንለው እንደዚህ አይነት ነገሮችን ቁጭ ብለን edit እያደረግን ራሳችን እንስራ ብንል ቢያንስ 30 ደቂቃ ይወስድብናል። በጣም በትንሹ በጣም fast ነን ከተባለ እንደዚህ አይነት edit ኦችን ለመስራት 30 ደቂቃ ምናምን ይወስድብናል።
ግን እዚህ ጋር 30 ሰከንድ ባልሞላ ጊዜ ውስጥ በጣም perfect የሆነ ከዛ ደግሞ በጣም የሚገራርሙ result ኦች ያሉትን AI ዮች መመልከት፣ የ AI ስራዎችን መመልከት ችለናል። ይህ እንግዲህ በጣም የሚገርም ነገር ነው። Nano Banana በጣም የሚገርም tool ነው ማለት ነው። So ሁላችሁም ይህን tool መጠቀም ትችላላችሁ። እንግዲህ አሁን እስካለኝ መረጃ ድረስ ነፃ ነው፣ limitation ም ያለው አይመስለኝም። ግን አንዳንድ ቦታዎች ላይ እንደሰማሁት ከሆነ like እስከ 100 ምናምን ድረስ ነው በቀን image ኦችን generate ማድረግ የምንችለው። ከዛ ውጪ ምንም አይነት ክፍያ የለውም። ለአሁኑ free ነው። እንግዲህ ከጊዜያት በኋላ ክፍያ ሊጀምር ይችላል። እንደዚሁም ደግሞ የተለያዩ ነገሮችን በ subscription ምናምን ሊያደርጉ ይችላሉ። በ3 ወር ምናምን እያደረጉ subscription ሊያስከፍሉ ይችላሉ ማለት ነው። አሁን ግን መጠቀም የምንፈልገውን ነገር በነፃነት መጠቀም እንችላለን ማለት ነው። Link ኡን description ስር አስቀምጥላችኋለሁ ወይም ደግሞ የቴሌግራም ቻናል ላይ አስቀምጥላችኋለሁ። ሁላችሁም እየገባችሁ የምትፈልጉትን ፎቶ መስራት ትችላላችሁ። እሱን ተውትና እሱ ይቅርና even color ራሱ ያስተካክላል፣ arrange ያደርጋል። Color ማንኛውም ፎቶ ላይ ልንሰራቸው የምንችላቸውን edit ኦች prompt ኦችን ብቻ በመጠቀም፣ ጽሁፎችን ብቻ በማስገባት መስራት እንችላለን ማለት ነው። So ይሄንን ሁላችሁም ተጠቀሙ። ለዚህ ቻናል አዲስ ከሆናችሁ በድጋሚ subscribe እንድታደርጉ ጠይቃችኋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልን። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩ።